ማዳመጥ አለብኝ ብዬ 1 ሰዓት ይፈጃል ተብሎ ይህንን earphone ገዛው። ገዝቼ ነው ከሜላላ ለምኜ ነው፣ ከሜላላ ለምኜ ነው፣ ከሜላላ ለምኜ አጠለቅኩኝና ቁጭ ብዬ አዳመጥኩት። ልቤ እየተንጠለጠለች፣ ልቤ እየተንጠለጠለች፣ ምን ብሎ ነው እግዚአብሔርን ያስለመነው? በኢትዮጵያ ሕዝብ የተማለው ምን ሰርቶ ነው አብይ አህመድ? እንደው የፈለገ ማንን አስገድሎ ይሆን? ማንን ረሽኑ ብሎ ትእዛዝ ሰጥቶ ይሆን? አቦ እግዚአብሔር ሆይ፣ ይሄ ልጅ ትናንት የሰራ ኃጢአት ከሆነ እንደው ይቅር ትለዋለህ። ያንን ደግሞ ኢትዮጵያ ሕዝብ ላይ ቆሞ ብዙ መጥፎ ነገር ሰርተናል ብሏል። መቼም ይሄ መረጃ ኤርሚያስ እንደዚህ የለመነው አብይ አህመድ እከሌ ይገደል፣ እከሌ መረሸን አለበት እያለ ሲናገር የተቀዳ ኦዲዮ ይሆናል ብዬ ልቤን እያመመኝ ነው ያዳመጥኩት። ልቤን እያመመኝ ሳዳምጥ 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 እግዜር ይስጠው። ለካ የአብይ አህመድ እላዩ ላይ ያለ መንፈስ ትክክለኛ ነው ማለት ነው። አንድ ጊዜ ምን ሰማው? ጴንጤዎች ጋር ሚሌኒየም አዳራሽ ስብሰባ ሊያደርግ ሲገባ እንዳለ አዳራሹ ተቃጠልኩ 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 የሚሉ ነበሩ። ልክ እሱን ሲያዩት አጋንንቶች ይጮሁ ነበረ ሲባል፣ አይ አጋንንቶች ሳይሆኑ የጮሁት ጠቅላይ ሚኒስቴር መሆኑን ፈርተው ነው የጮሁት ብዬ ነበረ አሹፌ ያለፍኩት። ያኔ ገና ፈርተውት ነው፣ ጠቅላይ ሚኒስቴር ሌባና አጭበርባሪ ጠቅላይ ሚኒስቴር መጥተዋል ብሎ ነው ፈርተው የጮሁት እንጂ አብይ አህመድ ላይ ይህን ያህል መንፈስ ኖሮ ወታደር የሆነ ሰው ላይ፣ ጥይት ሲያስተኩስ የነበረ ሰው ላይ፣ ጠላት ሲያጠቃ የነበረ ሰው ላይ መንፈስ ቅዱስ ይቀመጣል ብዬ ስላላመንኩ፣ አይ ይሄ ሚሌኒየም አዳራሽ የጮኸው የመንፈስ ቅዱስ ሳይሆን ያስጮኸው ገና ጠቅላይ ሚኒስቴር ስለሆነ ሌቦች ጮኸው ይሆናል። እንደውም የጴንጤ church ውስጥ ብዙ ሌቦች ስለበዙ ሲያዩ ጮኸው ይሆናል እንጂ እላዩ ላለ መንፈስ ሰይጣኖቹን አላስጮኸም ብዬ ነበረ። አሁን ዛሬ ግን ኤርሚያስን ያስጮኸው ትክክለኛ የአብይ አህመድ የአብቹ መንፈስ እንዳለ ተረዳው። በዚህ ንግግሮች ውስጥ የሰማሁት አብይ አህመድ ከጅምሩ ምን አይነት ጠንካራ ራዕይ ያለው፣ ብሩህ አእምሮ ያለው፣ አገር ኢትዮጵያ እንዳገኘች more እንደወደው ያደረገኝ ሰው ነው። በቃ በጣም እንደወደው፣ በጣም እንድደግፈው፣ ማንነቱን ጉልጭ አርጎ የዛሬ 10 ዓመት የሰራ ማንነቱ አሁን ጠቅላይ ሚኒስቴርም ሲሆን እላዩ ላይ ያለ መሆኑን ያየው። ይሄ jamming፣ ስልክ መጥለፍ፣ አብይ አህመድ እኮ ሊሸለም ይገባል። የአገር ብሔራዊ ደህንነት የሚጠለፈው እኮ ለሀገር ጠላት ብቻ ሳይሆን ለአልሸባብ፣ ለአልቃይዳ፣ ያኔ ከኤርትራ ጋር ኢትዮ ኤርትራ ጦርነት ድንበር ነበር። ለሙሉ ለብዙ ጠላቶች ለኤርሚያስ ለገሰ፣ ለካ ኤርሚያስ ያኔ ሆዳሙ እዛ ነበረ። እሱ ምኑ ነው የሚጠለፈው? ለግንቦት ሰባት፣ ለኦነግ ሸኔ፣ ለኦነግ ምኔ፣ ለምናምን ምኔ አይደለም። ትላልቅ ኢትዮጵያ ላይ አደጋ የነበሩ እነ አልቃይዳና እነ አልሸባብን መረጃ ሰብስቦ የሀገር ብሔራዊ ደህንነት በማስጠበቅ እኮ አብይ አህመድ ኩራትና ጀግንነት ሊወገሰው የሚሰጠው ሰው እንጂ በሀገር ክደት ሊከሰስ የሚችል ማንነት ነው። ይሄን ማድረጉ አንድ አሜሪካ እያንዳንዷ የሀገሯን ብሔራዊ ጥቅም፣ የአገሪቷ መረጃና ደህንነቶች የሁሉንም ስልኮች፣ ኢንተርኔቶች ይበረብራሉ የጠረጠሩትን ቦታ የአሜሪካን ብሔራዊ ደህንነት ለመጠበቅ። አብይ አህመድ እኮ እነዚህ ቁርማንቁሬ የሰፈር ዱርዬ ለመሰለል ሳይሆን ዓለም አቀፍ አሸባሪዎች ኢትዮጵያ ላይ ስጋት ነበሩ። በኢትዮ ኤርትራ ድንበር ደግሞ ጦርነት ላይ ነው የነበር ነው፣ የሀገር ሉዓላዊነት ተደፍሮ። ስለዚህ ያንን ኢንሳ አንቋቁሞ መረጃና ደህንነት እየሰበሰበ ለራሱ ዛሬ ጠቅላይ ሚኒስቴር ለሚሆነው mission ደግሞ የሚፈልገውን እየደገፈ የማይፈልገውን እየገጨ እያባረረ፣ ኢህአዴግን የሚጠቅሙትን ወቀጥ እያደረገ እያባረረ መሆኑን ነው እኮ ልጁ የመሰከረለት። አብይ አህመድ የራሱ የሆነ ራዕይና vision ነበረው። አንዳንዴ ጊዜ ኢህአዴግም አይመስልህም፣ ተቃዋሚ ነው የሚመስልህ። በጣም ክፍት ጭንቅላት ያለው፣ ለመማር የተዘጋጀ፣ ማይክሮ ሊንክ አልተማረም ብሎ ሲንደቀደቁ ማይክሮ ሊንክ ተምሮ ራሱን update ያደረገ፣ በጣም ቅንና ጥሩ የ management ሰው የተፈጠረ ብሎ እኮ የዛሬ 10 ዓመት ኤርሚያስ እግዚአብሔር ይስጥ፣ አብይ አህመድ ላይ ያለው መንፈስ ጠላቶቹን ያስለፈልፍና አሁን አንተ አበበ ገላውን ለምነ እንዲወጣ ባታረግ ኖሮ የዚህን የአብይ ጀግንነት ከምን እንሰማ ነበር? በምን እናቅ ነበር? ኢትዮጵያዊ፣ እውነተኛ ኢትዮጵያዊ የአብይ ማንነት ነው አውጥታችሁ ያስረዳችሁ። Thank you። እላዩ ላይ ያለ መንፈስ ቅዱስ ሰይጣኖቹ ለጥቃት የለፈለፉት ለክብር ያሸልሙታል። አብይ አህመድ አሁን ልጁ በሰጠው interview የሚደነቅ ምርጥ ኢትዮጵያዊ እንጂ አንድም ዘረኝነት የለበትም ብለዋል። ልጁ የራሱ ራዕይ ነው ያለው፣ ምን እንደሚያስብ አታውቀውም። አንዳንድ ጊዜ ጠንካራ ሰዎችን ያበራል ብለዋል። አዎ፣ የወያኔ ጠንካራ ሰዎችን ድሽ ያደርጋል። ለምን? እሱ የራሱ ራዕይ ነበረው። ምድረ ደንቆሮ የኦሮሞ elite ኦች ከዚህ ይማሩ ይሆን? ይማሩ ይሆን? ምድረ ደንቆሮ የኦሮሞ elite ኦች አብይ አህመድ ምን አይነት መሪ እንደሆነ በጠላታችሁ በኤርሚያስ ለገሰ ተመስክሮላችኋል፣ ተመስክሮላችኋል። ምን አይነት ብልህ እንደሆነ፣ ምን አይነት የተማረ mind እንደነበረው፣ ክፍት የ management ሰው መሆኑን የትግራይ ልጅ ነው መስካሪው። ያወጣው ጠላታችሁ ኦሮሞን የሚጠላው ኤርሚያስ ለገሰ ነው። አበበ ገላውን በእግዚአብሔር ስም ለምኖ ያስወጣው። እናንተ የኦሮሞ elite ኦች ይሄንን የልጁን ጀግንነት ዛሬ ወጥተው ተደስቶ ከማዳመጥ ይልቅ የዛሬ 100 ዓመት ኦሮምኛ መዝፈን ሬዲዮ ይሰብራል ተብሎ ተነገረ ተብሎ የተጀመረውን ትግል ዛሬም ኦሮምኛ ቋንቋ ይጠላሉ ይሉናል። ብዙ ሰው ኦሮምኛ ተምሮ ኦሮምኛ ኦሮሞ ያልሆኑ ዘፋኞች ኦሮምኛ በዘፈኑበት ዘመን ኦሮምኛ ለመማር ብዙ ሰው ጣራና እግሩ እየተላላጠ የራሱ ያልሆነውን ቋንቋ ኦሮምኛ እየዘፈኑ እየሰሙ የዛሬ 100 ዓመት ኦሮምኛ ሬዲዮ ይሰብራል ብለውን ነበረ የሚለውን ፖለቲካ ያወራሉ። አብይ አህመድ የ21ኛ ክፍለ ዘመን ሰው መሆኑን በኦሮሞ ውስጥ ኤርሚያስ ለገሰን እየመረቃችሁ የአብይ አህመድ ማንነት ለኦሮሞ ድኩማን elite ኦች ምስክርነታችሁን ቁጭ ብላችሁ አዳምጡት። ሰው ከሆናችሁ ይሄ ልጅ ምን አይነት ብሩህ እንደሆነ፣ ምን አይነት አጥቂ እንደሆነ፣ ምን አይነት ጭንቅላት እንዳለው የትግራይ ተወላጅ ነው የመሰከረለት። ነፍጠኛ አይደለም የመሰከረለት። የትግራይ ተወላጅ በጠረባ እዛው ቁጭ ልጁ እኮ የተናገረው የራሱ የሆነ ተልእኮ አለው ልጁ። ኢህአዴግ ነው ብለህ ትጠራጠረዋለህ፣ ተቃዋሚ ነው ብለህ ትጠራጠረዋለህ። ደግሞ ጠንካራ ጠንካራ ሰውን ደግሞ ያበራላል። ጠንካራ ጠንካራ የሚያበደው ወያኔዎቹ እንዳይጠነክሩ ነው ወደ ጎን ድው ያደረገው። አሁን ፈልጎ ያስገባቸዋል እያመጣ። ያኔ ጠንካራ ከሱ መንግስትን የሚደግፉትን ጠው አድርጎ ለራሱ ጥበብና ክህነት የሚሆኑትን ደቀ መዛሙርቶች እየመለመለ በነበረበት ሰው ነው። ታዲያ ይህንን ኦሮሞ ካላደነቀ ብርሃነ መስቀል ሰኚን ነው እንደ የኦሮሞ የሚያደንቀው? ሕዝቅኤል ገቢሳን ኦሮሞ ከውሃ ውስጥ ነው የወጣው ያለውን ፕሮፌሰር ነው እንደ የምታደንቁት? ወይስ ማሜ ማሜን ነው የምታደንቁት? እነ ኤርሚያስ እኮ በስጭቷቸው ዛሬ ኦሮሞ የደረሰበት ደረጃ መድረስ የአብይ አህመድ ነው። ለምንድን ነው ለነ እከሌ ሐውልት ተሞግሶ ለጀግና ሃጫሉ ሁንዴሳ ይሄ ሁሉ ክብር ተገባ አለ? ያከበረው የኦሮሞ ሕዝብ፣ የታገለው ለኢትዮጵያዊነት፣ ኩሩ ኢትዮጵያዊ ነው ሃጫሉ ሁንዴሳ። ወያኔን ያንደቀደቀ፣ መጽሐፍ ሸጦ የወያኔን ቃለ ጉባኤ የሸጠ ሳይሆን ወያኔን ቃለ ጉባኤ አቃጥሎ መቀሌ ያስገባ ልጅ፣ ኦሮሞ ቢያከብረው ኤርሚያስን ቂጡን ለምን ያሳክከዋል? ሀብታሙ አያሌን ቂጣቸውን ለምን ያሳክካቸዋል? ዛሬ ኦሮሞ ጭንቅላት ያለው ኦሮሞ የኤርሚያስ ለገሰ በአበበ ገላው የተቀዳው ቅጂ ተብሎ በልመና የወጣው አብይ አህመድን እዛ ፎቅ ላይ ማስቀመጥ ይገባቸዋል። የኦሮሞ ልጆች ጭንቅላት ካላቸው ዱኩማኖች ናቸው እንጂ ተቃዋሚዎቹ። ይሄ ልጅ፣ ይሄ ትግራዋዊ ልጅ የመሰከረው የዛሬ 10 ዓመት ነው። አብይ አህመድ ለ management የተፈጠረ ሰው ነው ነው ያለው። ለ management የተፈጠረ ሰው ብጠላው እንኳን፣ ዛሬ ብጠላው እንኳን የሌለውን ነገሩን አላወራበትም ነው ያለው። የዛሬ 10 ዓመት ነው። መረጃ መጥለፍ፣ ኢንተርኔት መዝጋት፣ jump ማድረግ ትክክል ነው። ነገ መንግስት ያደርጋል። የትኛውም የአገር መሪ አብይ አህመድ ወንጀለኛ ነው። በዛ እንደውም የአገር ብሔራዊ ኩራት ተብሎ ከሚሸለሙ ቁጥር አንድ ሰዎች ናቸው። የኤርሚያስ ለገሰና የሀብታሙ አያሌ እከክነትን ብቻ ነው ያስረዳው ይሄ ኦዲዮ። አበበ ገላ thank you። አበበ ገላን የማደንቀው ካሁን በኋላ ይሄ ነገር ይውጣልኝ አይደል? ካሁን በኋላ ማን ነው ለጋዜጠኛ መረጃ የሚሰጠው? ይሄ መረጃውን የለቀቃችሁበት ሰውዬ አሁን ለኤርሚያስ ለገሰና ለሀብታሙ ኢትዮጵያ ውስጥ ያለ ሰው መረጃ ይሰጣችኋል አምኖ? ነገ ሊያስገድሉኝ ይችላሉ ነው የሚሉት። አበበ ገላ እንደ ሚዲያ የሰውየውን መረጃ አምኖት ማንነቴን እንዳትናገር ብሎ የሰጠውን ይዞ እንጂ አብይ አህመድን የሚበድል ቋንቋ ወይም ቃል እዛ ውስጥ ኖሮ አይደለም። አበበ ገላው ትክክለኛ ሰው ነው። ምክንያቱም በእምነት የሰጠውን interview ሰውየው አምኖት የሰጠውን ቃሉን ከቀዳ በኋላ ጠላቶቹ እንዲገሉት ማስጣት ኤርሚያስ ለገሰ እሱን ልጅ ነው ያስገደለው። ዛሬ እልህ አወጣለሁ ብሎ አብይን አህመድን እጎዳለሁ ብሎ ለአብይ አህመድ መንፈስ ኢትዮጵያ ሕዝብ አብይን እንዲያውቅ አድርጎ ግን ይሄን ልጅ አምኖ በወቅቱ ለሚዲያቸው interview የሰጠውንና መረጃ ያቀበለውን ልጅ አስገደለ በትግራይ ተወላጆች። አሁን ሀብታሙ አያሌውንና ኤርሚያስን አምኖ ለእናንተ ሚዲያ የሚጠቅም መረጃ አለኝ ብሎ የሚሰጣቸው ሰው አለ? ይሄን ልጅ የሰማ ሰው አበበ ገላ thank you፣ ተከበር። አንተ እውነትም ሰው ነህ፣ እውነትም ባለሙያ ነህ፣ እውነትም የ disciplined ሰው ነህ። ምክንያቱም እኔ ኤርሚያስ ለገሰ፣ ሀብታሙ አያሌ በጓደኝነት ያወሩኝ ነውር ነገሮች አሉ። ያኔ አብረን ስንሰራ ስለ ኦሮሞ ኤርሚያስ ያወራልኝ ስለ ኦሮሞነቱ ኦሮሞ በመሆኑ እሱ የሚደርስበትን ጥቃት ያወራልኝን ፕሮፓጋንዳዎች እንዲህ እንዲህ አላልከኝም ኤርሚያስ፣ አንተ በዛን ጊዜ ኦሮሞ በመሆኔ አባቴ ግንድዬ፣ እኔ አሁን እሱ ውስጥ አልገባም። ምክንያቱም በጓደኝነት ያወራችሁኝ ነው። ስለተቀራረብን አብረን ስለሰራን ያወራችሁኝን ወሬ አሁን በፖለቲካ አስተሳሰብ ተለየን ብዬ እንደናንተ ወርጄ ያንን አወራው። ምክንያቱም ነገ ሰው አላገኝማ። ማናም ነው ምስጢር ይነግረኛል። ለካ ከኔም በፖለቲካ አስተሳሰብ ከተለየኝ ነገ ልክ እንደ ኤርሚያስ ለገሰ፣ ነገ እንደ ሀብታሙ አያሌ አውጥቶ ሜዳ ላይ ያዋርደኛል የሚለኝ ኢትዮጵያዊ ስላለ ለነሱ ስል የእናንተ ምስጢር ውስጤ ነው የሚይዘው እንጂ እንደናንተ ወርጄ ብሆን ኖሮ እኮ ለሰው ልጅ የማይነገረውን ነግራችሁኛል ሁለታችሁ። በወቅቱ ግን አላረገውም እኔ። አበበ ገላው ግን ጭንቅላቱን የምታውቁት ትልቅ ሰው መሆኑን ይሄ ሰው አምኖ ነው interview የሰጠው ለህይወቱ ስለሚፈራ። አሁን ግን አብይ አህመድን እናዋርዳለን ብለው ልጁን ሜዳ ላይ አስጥቶት አብይን አስከበሩ፣ አብይን አነገሱ፣ አብይን አኮሩ። እንዴ ልጁ እኮ ለአብይ ነው እኮ ምስክርነት የመጣው። የራእይ ሰው ነበር፣ የራሱ የሆነ ዓላማ ነበረው አለ። ዓላማው ጠቅላይ ሚኒስቴር መሆን ነበር፣ አሳክቷል። ታዲያ ኢትዮጵያ ሕዝብ ይሄንን አይደለ እንደሚፈልገው? ምድረ ድንቆሮ የኦሮሞ ዘረኛ ትማራለህ፣ ተማር፣ ትሰማለህ፣ ስማ የልጁን ችሎታ። 100 ዓመት ለፋን፣ 100 ዓመት ታገልን አላችሁ። እናንተ ዛሬም የ150 ዓመት በኦሮምኛ መናገር፣ ኦሮምኛ መዝፈን ቴሌቪዥን ይሰብራል ተብለናል የሚለውን ዛሬ ስንት ቴሌቪዥን ጣቢያ በኦሮምኛ እየተሰራጨ፣ ስንት ኦሮሞ ያልሆኑ ልጆች በኦሮምኛ ዘፈን እየዘፈኑ ያንኑ ዘፈን ነው የምትዘፍኑት እናንተ። ዛሬም ኦሮምኛ ቴሌቪዥን ይሰብራል ብለውናል ብላችሁ ነው የምትታገሉ። ከዚህ ከድንቁርናችሁ ውጡና ጭንቅላታችሁን update አድርጉ። እባብ እንኳን ሲያረጅ ቆዳውን ይቀይራል። ሰው ልጅ ከዘመን ጋር ካልተራመደ የዛሬ 150 ዓመት ሬዲዮ ይሰብራል ኦሮምኛ ተብለናል በሚል ዛሬም የሚታገል ፖለቲከኛ ትሰማለህ። ስንት የኦሮምኛ ቴሌቪዥን ጣቢያ ተከፍቶ፣ ስንት ሰው ኦሮምኛ ለመማር እየለፋ፣ ስንት አርቲስቶች ከቋንቋቸው ውጭ ቋንቋውን አውጥቶ ዘፈን እየዘፈኑ በሰማህበት ዘመን ዛሬም ያንን ታወራለህ። አብይ አህመድ የሚታገለውን ትግል ግን እየው ምን አይነት ጭንቅላት እንዳለው። እንደ አብይ 10 ኦሮሞ ቢኖረን ኖሮ 150 ዓመት ኦሮሞ ለምን ይንከራተታል ነፃ አልወጣውም ብሎ? ዛሬም ነፃነት አታውቁም እናንተ። ምክንያቱም የነፃነት ዓላማውን አታውቁም። እናንተ የነፃነት ዓላማ ኦሮሞ ሬዲዮ ይሰብራል ተብለን ነበረ የሚለውን ስለምታውቁ ቴሌቪዥን ውስጥ እያወራችሁም ዛሬ ነው እሱ ነው የፖለቲካ መታገያ መሳሪያ ያደረጋችሁት። ስንት አርቲስቶች ያኔ ኦሮምኛ እንዳይዘፈን ብለን ሱማሌ ገባን አላችሁ። ዛሬ ግን ከኦሮሞ ውጪ ስንት የሌላ ብሔር አርቲስቶች ኦሮምኛ ዘፍነዋል። እናንተ ዛሬም ያንኑ ነው የምታወሩት። ሱማሌ ገባን ኦሮምኛ እንዳንዘፍን ተብለን በይሄ ቴሌቪዥን ይሰብራል ብለውም ብላችሁ ትታገላላችሁ። ጭንቅላት ያለው ኦሮሞ ግን ጠላት ውስጥ ቁጭ ብሎ እየበታተነ የራሱ የመረጃና መረብ ኤጀንሲ ከፍቶ በራሱ ጠላቶችን እየጠለፈ ጠላቶችን jam እያደረገ ለራሱ ብቻና ለራሱ የሚጠቅሙትን መልእክቶች እየሰበሰበ ወያኔን በጠረባ ብሎ ጠቅላይ ሚኒስትር የሆነ ሰው እነ ኤርሚያስ ለገሰ በጠላትነት አብይ አህመድ ኢትዮጵያ ሕዝብ ይጠላዋል ብሎ ያወጡት መረጃ ጭንቅላት ያለው ኢትዮጵያዊ አብይ አህመድ ምን አይነት ሰው እንደሆነ ማረጋገጫ ነው የሰጡት። More እንድንደግፈው፣ more እንድናምነው፣ more እንድንረዳው እኮ ነው ያደረገን። ምክንያቱም ልጁ ከትግራይ ተወላጅ ነው። አሁን ስለተጣላሁት እኔ ልጁ በቃ talented ነው፣ gifted ነው። ይህንን ፌስቡክ እኮ እኔ የማወራበት ፌስቡኩን የመሰረተ ሰው ተምሮ አይደለም፣ ከዩኒቨርሲቲ የተጫረ ሰው ነው። ይሄ ተሰጥኦ ይሰጥ። ዩኒቨርሲቲ መማር አይደለም፣ talented ከዩኒቨርሲቲ ይበልጣል። Talented አብይ አህመድ talented ነው፣ gifted ነው። ኢየሱስ ክርስቶስ የ leader ነትን ጠምቆታል። እንደነ እዩ ጩፋ፣ እንደነ እስራኤል ዳንሳ፣ እንደነ ምናምን እንደምና ምናምን አይደለም መንፈሱ። የእሱ መንፈስ ትክክለኛ የሚሰራ መንፈስ ነው። አሁን አብይ አህመድን ሳይ ጴንጤ ብሆን እመኛለሁ። ምክንያቱም እንደሱ የሚሰጥ ጌታ ያለበት አምልኮት ጋር ሄጄ ጴንጤ ብሆን፣ ምክንያቱም እኔ እውነተኛ አምላክ ፈላጊ ነኝ። ደግሞ መስፍን ጴንጤ ሆነ እንዳትሉኝ፣ እኔ ገብርኤልን ስለምወድ ማለት እንዳትሉኝ ነው። ሌባ ኦነግ፣ አዎ ኦነግ ኦሮሞ ከሆነ እኔ ኦነግ ነኝ። ኦሮሞ ሁሉ ኦነግ ከመሰለ አዎ ሌባ ኦነግ አልከኝ። ኦነግ ከሆንኩ እኮ የዳዊት ኢብሳ ካድሬ ነበረ መሆን የነበርኩኝ። የነ ጀዋርና የነ በቀለ ገርባ ደጋፊ ነበረ መሆን ያለብኝ። አብይ አህመድ ዘረኛ እንዳልሆነ እኮ የዛሬ 10 ዓመት ራሱ የትግራይ ልጅ እኮ ነው የመሰከረው። ዘረኛም አይደለም፣ ኢህአዴግም አይደለም። አንዳንድ ጊዜ ተቃዋሚ ሰውም ይመስላል። የራሱ የሆነ mission ያለው ሰው ነው ያለው የመሰከረለት ሰው። ኤርሚያስ ለገሰ እግዚአብሔር ይስጥ፣ አንተ ላይ ቁጭ ብሎ ያስለፈለፈ ሰይጣን አበበ ገላውን ለምነ የአብይ ንጹህ ማንነቱን ስለገለጽክልን፣ ለደንቆሮ ኦሮሞዎችም እንዴት አድርጎ ታግሎ እንዴት አይነት ታጋይ እንደነበረ ስላነገርክልኝ፣ ጭንቅላት ያለው ኦሮሞ ካለ ዛሬ አንድም ኦሮሞ አይኑን ሳያጥብ ሳይጠርግ አብይዬ ብሎ አቅፎት ከጎኑ መቆም ነው ያለበት። እውነተኛ ለኦሮሞ የሚታገል ከሆነ። ጸረ ኦሮሞ የሆኑ ሰዎች ይሄንንም ሰምተው ይሄንንም አዳምጠው አብይ የኦሮሞ ጠላት ነው ይሉናል። እንደሚሉን እርግጠኛ ነኝ። እኔ ግን ኤርሚያስ ለገሰን አመሰግናለሁ። አንተ ቆሻሻ፣ አረ ቆሻሻ አይደለሁም፣ አረ ቆሻሻ አይደለም። ኤርሚዬ እግዚአብሔር ይስጥህ። አበበ ገላውን አሁንም ድሮም አከብራለሁ። እውነትም ሰው ነህ። ለአንተ ምስጢር ቢሰጥህ ከተጣላህም የሰው ምስጢር እንደማታወጣ እርግጠኛ ነኝ።
እንደነ ኤርሚያስ አይነት ሆፎፌ ግን አብሬ የበላውን እንጀራ ትሪ ሰብረው ይክዱሃል። ምክንያቱም ዓላማቸው ራዕይ ሳይሆን ሆዳቸው ስለሆነ። አብይ አህመድ ግን ራዕይ ነበረው፣ vision ነበረው፣ target ነበረው፣ ግብ ነበረው። ይህንን ግብ አስቀምጦ የማይታገል ታጋይ ምኑን ታጋይ ሊባል ይችላል? እኔ እኮ ዛሬ የሚደርስበትን የፖለቲካ ውጤት የዛሬ 4ና 5 ዓመት ፌስቡኬ ላይ ለፍልፍ ያለው እኮ እንደ እንትና አውብሎብሎብሎብሎብሎብሎ ልሎ እንደ እኔም ለፍልፍ ለፍልፍ ያለው ልለ አውብሎብሎብሎብሎብሎብሎ። አየህ፣ ውሸታም ምላስ እንኳን ይታሰራል እኮ። እግዚአብሔር የመንፈስ ሰው ልታጠቃ ስትሄድ ምላስህን እላዩ ላይ፣ አብይ አህመድ እውነተኛ መንፈሳዊ ሰው ነው። እግዚአብሔርን እሱ እጅ ከጫነባችሁ ምድረ ተቃዋሚ ኡኡ ብላችሁ እንደምትጮሁ እርግጠኛ ነኝ። የኤርሚያስን ምላስ የቋጠረው የአብይ መንፈስ ነው። አውለብልብልብልብልብልብ ልብልብልብልብልብልብ ያደረገው መንፈስ ቅዱስ አለበት። አትችሉትም ልጁን፣ እኔ ነግሬያቸዋለሁ፣ አትችሉትም። ሳትገረፉ የእሱ ጉዳይ የመሰከራችሁለት ነው። ሳትገረፉ ሳትጠሩ የልጁን ጥንካሬ፣ የልጁን አቅም፣ የልጁን እውቀት፣ የልጁን ማንነት፣ ማይክሮ ሊንክ የሚባል ዩኒቨርሲቲ የለም ሲባል ማይክሮ ሊንክ ተምሮ ዲግሪን ወስዷል። ከዛ ራሱን update አድርጓል። ልጁ ደግሞ ትልቅ ተጽዕኖ አለው። በየቀኑ በየሳምንቱ paper ያቀርብ ነበር አለ። ይሄ reality ነው የመሰከረው። እና አሉላ ሰለሞን ሰምታችኋል። ይሄንን የመሰከረው እኮ ነፍጠኛ አይደለም፣ ትግራዋዊ ነው እኮ ደግሞ ትግራዋዊ። ይሄ ትግራዋዊ ሰው ለትግራይ ሕዝብ መልእክት አስተላልፈዋል። ደግሞ አንዱ ነጥብ ያገኘሁት ከንግግሮች ውስጥ ትግሬ ልጆች ትግራይና ህወሓት አንድ ነው፣ ህወሓትና ትግራይ አንድ ነው ለሚሉ ህዝቦች የትግራይ ልጆች እንኳን ከሌባ ጋር ያልተባበሩ ምን አይነት ስቃይ እንደሚደርስባቸው ለትግራይ ህዝብ መልእክት ነው ተገኝቷል። እዛ ውስጥ መልእክት ነው። ይሄም ትልቅ point ነው ለትግራያዊ። ይሄንን ኢንጂነር ግን ለጠላቶች አሳልፎ እንዲጋለጥ ያደረገው ኤርሚያስ ለገሰ ነው። ከአሁን በኋላ ኢትዮጵያዊ የሆናችሁ አገር ቤትም አገር ውጭም ያላችሁ ለኤርሚያስ ለገሰና ለሀብታሙ አያሌ መረጃ ከሰጣችሁ ነገ እናንተንም አየር ላይ አውጥቶ እንድትገደሉ የሞት ፍርድ እንደሚያደርጉባችሁ ሀብታሙና ኤርሚያስ እንደሆነ ልታውቋቸው ይገባል። ለእነዚህ ሰዎች ሰላምታ እንኳን መረጃ ብላችሁ እንዳትነግሩ፣ እንኳን ሌላ እንዲህ ናቸው። ተጠቅመውብህ እንደ ኮንዶም ያስገድሏል። አንድ የዓላማ ሰው ግን ጠላት ውስጥ ቁጭ ብሎ መረጃ የሰጠ ሰው ቢጣላህ እንኳን አሳልፈህ አትሰጠው። ምክንያቱም አምኖክ የሰጠ ነው። ይሄ በወታደራዊ ሕግ በሞያ ሕግ የተከበረ ነው። ምክንያቱም ነገ መረጃ ለማግኘት ዛሬ መረጃ የሰጠን ሰው ህይወት መንከባከብ አለብህ። ይህንን እንኳን የማያውቁ ደንቆሮች ናቸው። አበበ ገላ ጽፏል። እኔ የያዝኩት መረጃውን መረጃ ሰጪው አካል ይሄንን መረጃ እንደሚይዝ ማንነቱን እንደምደብቅለት ቃል ገብቼ ስለሆነ አብይ አህመድ መጥፎ ነገር ተናገረ፣ እሱን ለመደበቅ ብዬ ሳይሆን የሰውየውን ማንነት አሳልፌ ላለመስጠት የሚዲያና የሙያ ethics ስላልሆነ ነው የከለከልኩት ያለው ትክክለኛ ነው። ነገር ግን ምንም ይሁን ምን በግዴታ አበበ ገላ አብይ አህመድን ለመታደግ ነው ተብሎ ታስቦ አሾልኮ ለራሳቸው ባይለቁም ሙያው ስላላስፈቀዳቸው ለጓደኛዬ ጀግናው ታጋይ ስዩም ተሾመ እጅ ገብቶ አፈትልኮ የወጣ ተብሎ መለቀቁ የኢትዮጵያ ሕዝብ የአብይን ማንነት ሀቅ፣ እውነት እንዲያውቅ ስላደረጋችሁ thank you ልላችሁ ፈልጋለሁ። Thank you ልል ፈልጋቸው። የዚህ ሚዲያ የዚህ ኦዲዮ ማንን ይጠቅማል? ለኦሮሞ ዶንቁሮ አብይን በጥላቻ ከወያኔ ጋር ሆኖ ፕሮፓጋንዳ ለሰሩባቸውና አብይ የኦሮሞ ጠላት ብለው ለሰሩባት ሰዎች እውነተኛ ኦሮሞዎች ቆም ብሎ ለካ አብይ አህመድ እኛ ተሸውደን እንጂ እውነተኛ ሰው፣ እውነተኛ ታጋይ፣ እውነተኛ ዓላማ፣ እውነተኛ ህልም ያለው ጀግና ሰው ነው ለካ እየታገልን ያለ ነው ብሎ ቆም እንዲሉ ያደርጋቸዋል። እውነተኛ ኦሮሞ ከሆኑ፣ ጸረ ኦሮሞ ከሆኑ እንኳን ይሄንን ሰምቶ ተውና መልአክ ከሰማይ መጥቶ ፊት ለፊት ቆሞ አብይ አህመድ ንጹህ ሰው ነው ብሎ ቢነግራቸው አምኑ። ምክንያቱም ዋናው ዓላማቸው አብይ አህመድ ንጹህ መሆኑን ሳቁት ቀርቶ ሳይሆን ሆን ብሎ የኦሮሞ ጠላት ስለሆነ አብይን ለማጥፋት የሚሰራ ሰው መልአክን መጥቶ ቢነግራቸው አምኑ። እውነተኛ ግን ከአብይ ላይ ጥርጣሬ ያላቸው ሰዎች ጠቅላይ ሚኒስቴር ሳይሆን ማንነቱን፣ background ኡን፣ ኤርሚያስ ለገሰ የራሱን background እንደው በነገረን። አሁን የኤርሚያስ ለገሰ ከቂጧ ጠባሳ ያላየች ዝንጀሮ ሌላውን ጠባሳ አይታ ሳቀች አሉ። ኤርሚያስ ለገሰ አሁን በምን ሞራሉ ነው አብይ አህመድ ኢንሳ ውስጥ ነበረ የሰራው፣ ይሄንን ወንጀል ሰርቷልና እባክህ በኢትዮጵያ ሕዝብ ስም አበበ ገላው እለምንሃለው አውጣ ያልከው አብይን የሚያሸልም እንጂ የሚያስከስስ አይደለም። የሀገር ብሔራዊ ደህንነት የመጠበቅ ዓላማ ነው። ብሔራዊ ደህን ኢንሳን አቋቁሞ ዛሬ ጠቅላይ ሚኒስቴር ለመሆን የደረሰበት ዋናው ራዕዩን ያስፈጸመው እዛ ውስጥ ሆኖ ነው። ወያኔዎችን መረጃ እየሰረቀ፣ ለጠላት እያብራጨ፣ ለራሱ የሚሆነውን እየተቀበለ እያስቀመጠ ወደ ቀራኒዮ መውጫ ላይ የገዘገዘበት ኢንሳ ነበረች። ያችን ሲነቁበት እኮ ነው ያበረሩት አብይ አህመድን። አብይ አህመድ እኮ አባሮ አውጥተውት ነው። አባሮ ከወጡ በኋላ ነው ኦሮሚያ ክልል ሄዶ ቄሮን አደራጅቶ ኦፒዲዮን አንቅቶ ወያኔን በቡጢ ብሎ መቀሌ የከተተው እኮ። ይሄ ልታደንቁት የሚገባ ምርጥ አብቹ ብያለሁ። አቦ እንዴ ኤርሚያስ፣ አንተ ላይ ቆሞ የጮኸው ሰይጣን ለአብይ አህመድ እንደ መልአክ ነው የሆነው። አውለብለብለብለቦ ብሎ ምላስን ሲያስር ሰውየው አዲስ አበባ ቢኖርም spirit ኡ ኃይለኛ ነው። እውነት ነው። ለካ ሚሊኒየም አዳራሽ እኔ እየሳቁ ነበር። አብይ አህመድ ንግግር ሊያደርግ ወደ pulpit ሲሄድ፣ ወደ መድረኩ ሲሄድ ከአዳራሽ ውስጥ ዋይ ተቃጠልኩ፣ ነደድኩ የሚሉ ሰይጣኖች ነበሩ አሉ። እኔ ደግሞ አይ ሰይጣን አይደለም፣ አይ አብይ መንፈስ አይደለም ያስጮኸው፣ ገና military ና ኮሎኔልና ልጁ ጠንካራ ታጋይ መሆኑን ሲያዩ ሌቦች ናቸው የጮሁት እንጂ መንፈስ ቅዱስ ከላዩ ላይ አያስጮሁም ብዬ ነበር። አሁን በእርግጠኝነት የአብይ አህመድ መንፈስ ቅዱስ ያስለፈልፋል፣ ተረድቻለሁ። ኤርሚያስን ያስለፈለፈው፣ የተረሳውን ነገር ኡኡ ብሎ እንድታወጣ ያደረገው የአብይ አህመድ አምላክ ነው። እውነተኛ ማንነቱን፣ የተደበቀው ማንነቱን በጠላቶቹ ለኢትዮጵያ ሕዝብ እንዲገለጽ ያደረገ ነው። ዛሬ ለምን ታዲያ በዚህ topic አላረጉም? የአጫሉ ሁንዴሳ ለእነ እከሌ ሐውልት አልተሰየመም፣ ለእነ እከሌ ዛፍ ተተከለ፣ ለአጫሉ ሁንዴሳ ይሄን ተደረገ። ኦሮሚያ ክልል ቢፈልግ ኦሮሚያ ክልልን አጫሉ ኦሮሚያ ክልል ቢለው ምን አገባችሁ እናንተ? አጫሉ ኦሮሚያ ክልል፣ ኦሮሚያ ክልል የምትለውን ትቶ አጫሉ ክልል ቢሉት ምን ተቃጠለ አንተን? እንዴ ሰው ዝም ብሎ ያካል እንዴ? ያልበላው ዝም ብላችሁ ታካላችሁ። ለምን ኢትዮ 60ን በምትወዱት ስም አትሰይሙም እናንተ? ኢትዮ 60ን በምትወዱት በምታደንቁት ታጋይ ስም፣ በሞተባችሁ ታጋይ ስም ለምን አትሰይሙም? ለምን በመለስ ዜናዊ ኢትዮ ስም አትሰይሙትም? እንትኑን ምን ችግር አለ? እናንተ የምትወዱ ከሆነ ኦሮሚያ ክልል ትምህርት ቤት ይሰይም፣ ሐውልት ይስራለት። አጫሉ አይመለስም። አጫሉ አይበላውም። አጫሉ አይጠቀምም። Already done። የአጫሉ ጉዳይ ፋይሉ ተዘግቷል። ሺህ አጫሉዎች ግን እንዲመሰረቱ እንዲመረቱ ያደርጋል። ለሀገር የሚሞቱ፣ ለሀገር የሚታገሉ። አጫሉ እኮ ወያኔን ነው እንጂ ያታገለው ከወያኔ ጋር እኮ አልታገለም። ወያኔን ነው የታገለው አጫሉ። ወያኔ ጠላቴ ነው ያለው ኢትዮጵያዊ በሙሉ ለአጫሉ ስያሜ ቢሰጥ ምን ችግር አለው? ምን ችግር አለው? እውነተኛ ወያኔ ጠላቴ ነች የሚል ኢትዮጵያዊ። አጫሉ እኮ የወያኔ ካድሬ አይደለም።
ወያኔን ያንበረከከ ጀግና ታጋይ ነው። ወያኔ በደለችኝ ያለ ኢትዮጵያዊ ደግሞ አጫሉን እሊ ቦታ ቢሰይሙለት የወያኔ ጠላት የሆነ ሁሉ ምን ይጨንቃል? አሁን ይሄ topic ነው። ምቀኝነትና ቅናት ለኦሮሞ ሕዝብ ያላችሁ ጥላቻ ነው። ያበጠ ይፈንዳ፣ ትገዛታለህ በኦሮሞ። እኔ ደግሞ ለእናንተ ይህን መልስ ነው የምሰጠው። ኦሮሞን ለምትጠሉ ሰይጣኖች ተወቅጠህ ትገዛለህ። የጎበና ዳጬ ዘሮች ናቸው የተነሱት። አሁን የነ አቡነ ጴጥሮስ ዘሮች ናቸው የተነሱት። የነ ቱለማዎች ናቸው እኮ ስልጣን ላይ ያሉት። አታውቁም እንዴ? ትግሉ ወደ ቤቱ ነው የገባው። ለእናንተ ነው ይህንን የምነግረው፣ ለንጹህ ኢትዮጵያኖች አይደለም። ለእነዚህ ለብሽቆች ነው ይህንን የምወራው። አሁን አገሪቷ ቱለማ እጅ ነው ያለችው። ምን ታመጣለህ? ተረግጠህ ትገዛለህ። በሽመል ከቦ ነው የሚጠብቀው አብቹን። እስኪ ንካው። አሁን አገር የመሰረቱ ለአገር የሞቱ ጀግኖች ውስጥ ነው አገር የገባችሁ። ለእናንተ ለዘረኞቹ ነው የምለው፣ ለኢትዮጵያኖች አይደለም የምለው፣ ለብሽቆቹ ነው የማወራ። ምን ታመጣለህ? ተረግጠህ ትገዛለህ። ኢትዮጵያ የክፉ ቀኖቿ የሞቱና የጠበቁት እነ አሊ በርኬ እኮ ዛሬ ይለምናሉ ለሀገር ሞቶ። እነ አሊ በርኬ የነዚህ ህዝብ ነው ኢትዮጵያ አገር። ኦሮሙማ መጣብህ፣ ኦሮሙማ ጊዜ መጣ። እንደውም ኦሮሞ በሙሉ ይሄ እንደናንተ የነፈጠው ንፍጥ ጭንቅላት ያለው ኦሮሞ ጠባቦች ወደ አብይ አህመድ ቢደመሩ ኖሮ ኢትዮጵያ የት በደረሰች ነበር። ግን እንደናንተው ንፍጥ ጭንቅላት እኛ መንደርም አለ፣ ኦሮሞ መንደር፣ ኦሮሞ መንደር አለ የነፈጠ ጭንቅላት፣ ከእናንተ የተሻለ ያልሆነ ንፍጥ ጭንቅላት ዛሬ ላይ ቆሞ የዛሬ 150 ዓመት ኦሮምኛ ቴሌቪዥን ይሰብራል ብለውን ነበር ብለው ዛሬ 20ና 50 የኦሮምኛ ቴሌቪዥን ጣቢያ እየተናገሩ ዛሬ እንኳን ኦሮምኛ ቴሌቪዥን እንዳላቸው የማያውቁ፣ ዛሬ ስንት አርቲስቶች በኦሮምኛ እየዘፈኑ እንዳንዘፍን ተከለከልን ብሎ የሚታገሉ የነፈጡ update የማይሆኑ የተተከለ ጭንቅላት ያላቸው እዚህ አሉ። እኛ መንደር እናንተ ምን ታደርጉ? እኛ መንደር አሉ የተተከለ ጭንቅላት፣ update የማይሆን ጭንቅላት፣ ዛሬም የ150 ዓመት የነበረ የፖለቲካ